ወይዘሮ አለም ፀሐይ አውለው በሀረር ከተማ ሐኪም ወረዳ ነዋሪ ናቸው። ወይዘሮ አለም ፀሐይ እርሳቸውና ቤተሰባቸውን የቀን ስራ በመስራት ያስተዳድራቸው የነበረ ባለቤታቸውን እንዳጡም ይናገራሉ። አሁን ላይ ወይዘሮ አለም ፀሐይ ልጆቻቸውን ለማሳደግ ምንም አይነት ገቢ የላቸውም። የቤት ችግር ደግሞ ሶስት ልጃቸውን ለሚያሳድጉት ወይዘሮ አለም ፀሐይ በእንቅርት ላይ ጆሮ ደግፍ እንደሆነባቸው ይናገራሉ።
እኔ ምንም ነገር የለኝም፣ ጡረታ የለኝ፣ ምን የለኝም፣ ምንም ነገር የለኝም። ባሌ ግንበኛ ነበረ፣ የቀን ሰራተኛ ነው። እሱም ያው አንድ አመቱ ከሞተ ወደቀ፣ ሞተ። ምንም ሳይናገር እንዲህ ነው እንዲህ ነውም ሳይል ነው በድንገት የሞተው። ድንገት ነው የሞተው። ጥበቃ ገብቶ፣ የሆነ ጥበቃ ስራ ገብቶ።
ወይዘሮ አለም ፀሐይ በመጠለያ ችግር ምክንያት ይደርስባቸው የነበረው ሰቆቃ ያስታውሳሉ። አስከፊው ደግሞ በክረምት ወቅት ሁሌ ወደ ቤታቸው ዘልቆ የሚገባው ጎርፍ እንደሆነ ያስታውሳሉ።
ጎርፉ በዚህ ጋ ነው እየዘለለ የገባብኝ። በዚህ ጋ ቀዳዳ በስተው ነው ያው እነ ክፍሌ ያሉ ያወጡልኝ። እንዳለ ምንም ነገር አላነሳሁም። ወላ መኝታ ነሽ ወላ ምን እንዳለ ነው የወሰደብኝ። ጥርቅ አልኩ ይዞብኝ ሄደ። ሲኒ ሲኒ እያንከባለለ ይዞብኝ ሄደ። የቡና ሲኒ አልቀረኝ። ከዛ ወዲህ ያው መተካቱም ራሱ ይከብዳል።
አሁን ላይ የሀረር ከተማ ወጣቶች ሲያከናውኑ በነበረው በጎ ፍቃድ አገልግሎት የወይዘሮ አለም ፀሐይ ቤት እድሳት ተደርጎለት ለመኖሪያ ቤት እንዲበቃ ተደርጓል። እርሳቸውም በተደረገላቸው እድሳት የደስታ እንባን አንብተዋል።
ምስጋና የማቀርበው ሁሉንም ለቀበሌዎች ነዋሪዎች ለረዱኝም፣ እውነቴን ነው፣ ተሯሩጦ ላስፈጸመልኝ ለክፍሌ ሙሉ ጌታ ከብደኛል እኔ።
ልክ እንደ ወይዘሮ አለም ፀሐይ ሁሉ በመጠለያ ችግር ውስጥ የነበሩ ወይዘሮ መስከረም አሰፋም የዚህ ችግር ገፈት ቀማሽ ነበሩ። አሁን ላይ በከተማ ወጣቶች የእርሳቸው ቤትም እድሳት ተደርጎለታል። በዚህም መደሰታቸውን ነው የሚናገሩት።
እዚህ ቤት ስኖር ወደ 8 ዓመት ነው 9 ዓመት ይኖረኛል። ቤቱ ያው ሊወድቅ ሁልጊዜ ዝናብ በሚዘንብ ጊዜ እንሰጋለን፣ እንዳጋደለ ሊወድቅ እንደደረሰና ያሳስበን ነበር። አሁን በጣም ደስተኛ ነኝ። ምክንያቱም ብዙ ነገር ነው የሰሩልን፣ ብዙ መስዋዕት ከፍለዋል። ምክንያቱም ይህ ነው የማይባል አይደለም። ከሁሉም የከፈሉት ብዙ መስዋዕት ከፍለውልናል። በጣም ደስተኞች ነን።
የሀረር ክልል ሰላምና ጸጥታ ቢሮና የሰላም ሚኒስቴር በከተማዋ የሚገኙ ወጣቶች ጋር በመተባበር የአቅመ ደካማ ቤቶች እንዲታደሱና ችግር ላይ ያሉ ዜጎች ከችግራቸው እንዲላቀቁ በጋራ እየሰሩ ይገኛሉ።
ቤቱ ብቻ ሳይሆን ከውጭም የሚጋርድ ነገር እዚህ እናታችን ሻይ ቡናም አፈልታ እንዲጠቀሙ የማድረግ ስራ ነው የተሰራ። የመረዳዳት ባህል የኢትዮጵያ አይነት እሴት ነው።